ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን አብዝተን ቡና የምንጠቀም ከሆነ ስለሚያስከትልብን ከፍተኛ የጤና እክል ነው እንግዲህ የምንነግራችሁ። በዚህ ቪዲዮ የሚጠቅም ነገር ታገኛላችሁ። ይህን ቪዲዮ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ቡና እንግዲህ በ antioxidant የበለጸገ ነው። በተለያዩ ሀገራት የባህላዊ ሕክምና ውስጥም እንዲሁ የሚካተት ነገር ነው። ቡና አብዝተን ካልተጠቀምን የተለያዩ ጥቅሞችን እንደምናገኝ ነው ብዙ ጥናቶች የሚያሳዩት። ነገር ግን ቡና እንግዲህ በውስጡ ካፌንን ይዟል። ካፌን ደግሞ በደማችን ውስጥ በዝቶ ሲገኝ ብዙ የጎንዮሽ ችግሮች አሉት። እሱን ነው የምንነግራችሁ ዛሬ። ለምሳሌ በቂ እንቅልፍ እንዳንተኛ ሊያደርገን ይችላል፣ ወይም ደግሞ ለእንቅልፍ ማጣት ችግር ልንጋለጥ እንችላለን። እንዲሁም ሰውነታችን ውስጥ ያለውን ፈሳሽ በሽንት መልክ በማስወገድ ሰውነታችን dehydrate እንዲሆን ወይም ደግሞ ውስጡ ያለው ፈሳሽ በሙሉ እንዲያልቅ ነው የሚያደርገው። እስኪ አስተውሉ። ብዙ ጊዜ አንድ ስኒ ቡና እንደጠጣን ወዲያ ወደ ሽንት ቤት እንሄዳለን። ይሄ የሚያሳየው ቡና በውስጡ በያዘው ካፌን ምክንያት በሕክምና አጠራር እንግዲህ diuretic property አለው ማለት ነው። ወይም ደግሞ በሽንት መልክ ሰውነታችን ውስጥ ያለው ፈሳሽ እንዲወገድ ያደርጋል ማለት ነው። ሌላው አብዝተን ስንጠቀም የሚከሰትብን የጤና ችግር ምንድን ነው? ለከፍተኛ የደም ግፊት በሽታ ልንጋለጥ እንችላለን። በተለይ እድሜያቸው የገፋ ሰዎች አዘውትረው ቡናን አብዝተው ቡናን መጠጣት የለባቸውም። በቀን ከአንድ ስኒ በላይ ባይጠጡ ይመከራል። እንዲሁም የደም ግፊት ያለበት ሰው ደግሞ በጭራሽ ቡናን ባይጠጣ ነው የሚመከረው። ሌላው restless እንድንሆን፣ የሆነ አይምሯችን busy እንዲሆን ያደርጋል። ብዙ ጊዜ እንደውም concentrate ለማድረግ፣ energy ለማግኘት ብለን ነው ቡና የምንጠጣው አይደለ? ነገር ግን በተቃራኒ ነው። ውስጥ ቡና ከጠጣን በኋላ concentrate ያደርጋል አይምሯችን? ብዙ ጊዜ አያደርግም። Restless ነው የሚሆነው፣ busy ይሆናል። የሆነ የምንሰራው ውጤታማ የሆነ ስራ አንሰራም ብዙ ጊዜ። ሌላኛው እንዲሁ አብዝተን የምንጠቀም ከሆነ ለ tachycardia ለሚባለው የጤና ችግር ወይም የልባችን ቶሎ ቶሎ እንዲመታ ወይም የልብ ምታችን እንዲጨምር ነው የሚያደርገው። ይሄ ደግሞ እንግዲህ የሚደጋገም ከሆነ ከልብ ጋር ለተያያዙ የጤና ችግሮች ተጋላጭ ያደርገናል ማለት ነው። ሌላው ከጨጓራ ጋር ለተያያዘ የጤና ችግር ያጋልጠናል። እንዲሁም ደግሞ ይሄ heartburn ለምንለው እዚህ ደረታችን አካባቢ የመፋቅ የማቃጠል ስሜት እንዲሰማን ያደርገናል። የጨጓራችን ውስጥ ያለው አሲድ ወደ ላይ እንዲመጣ በማድረግ ደረታችን አካባቢ የማቃጠል ስሜት እንዲሰማን ያደርጋል። እንዲሁም ለ diarrhea ለምንለው የጤና ችግር ወይም ደግሞ የማስቀመጥ ችግር ሊያጋጥመን ይችላል። እነዚህም ከላይ የዘረዘርናቸውና ለሌሎች ብዙ የጤና ችግሮች ስለሚያጋልጠን እንግዲህ ቡናን አብዝተን በቀን መጠጣት የለብንም ማለት ነው። ምክንያቱም በውስጡ ያለው ካፌን በደማችን ውስጥ በዝቶ ሲገኝ ለብዙ የጤና ችግሮች ስለሚያጋልጠን ይጠቅማችኋል ብለን ስላሰብን ነው ይህን ቪዲዮ ያዘጋጀነው። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ቻው፣ ሰላም ሁኑ። ስለተከታተላችሁን ከልብ እናመሰግናለን።